በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በወደደንና ባፈቀረን እስከ መስቀልም ድረስ ፍቅሩን በገለጸልን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር ይክበር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ መልካም ልጅ መሌ ነኝ። ዛሬ ገና ወደዚህ YouTube channel የመጣችሁ ካላችሁ እንኳን ደህና መጣችሁ እያለሁ፣ ይህን YouTube channel subscribe ያላደረጋችሁ subscribe በማድረግ የደውል ምልክቷን እንድትጫኑ፣ like፣ comment፣ share ማድረጋችሁን እንዲሁም ደግሞ የፌስቡክ page ንም ከታች በ description box ላይም አለላችሁ link ኡ፣ እሱንም like፣ follow በማድረግ ቤተሰብ በመሆን ወዳጅነታችሁ እንድትገልጹ በቅድስት ድንግል ማርያም ፍቅር ጠይቃለሁ ማለት ነው። መልካም፣ እንግዲህ ባለፈው ክፍል ላይ ሰይጣን ማህበርተኞች በኢትዮጵያ ውስጥ ያደረጉትን ያለውን ሴራ በተወሰነ መልኩ ለማየት ሞክረናል። እንግዲህ ዛሬ ደግሞ ከሱ የሚቀጥለውን ክፍል ሌሎችስ የነሱ ማህበርተኞች ምን ይላሉ፣ በ social media ቸው ላይ ምን ያስቀምጣሉ የሚለውን ነገር ዛሬ ለማየት እንሞክራለን። እንግዲህ ይህንን ተከታታይ ክፍል ትምህርት ይዤላችሁ የምቀርበው ሁላችንም የማንቂያ ደውል እንዲሆነንና ከእንደዚህ ከርኩሰት ተግባራቸው እንድንርቅ ለማስጠንቀቅ ያህል ነው እና ሁላችሁም share ማድረጋችሁን እንዳትዘነጉ፣ ሀሳባችሁንም ከታች በ comment ላይ አስቀምጡልኝ። እንግዲህ ወደ ዛሬው መረጃ እንሄዳለን። መልካም ጊዜ፣ መልካም ቆይታ። እንግዲህ አፕሪል 15 ላይ የጌታ የሰይጣን ማህበርተኞች page ላይ አንድ የተፖሰተ ነገር አለ። የሚያስገርመው ነገር ግን እነዚህ የሰይጣን ማህበርተኞች፣ እነዚህ የሰይጣን ጭፍሮች ብዙ ጊዜ የሚጠቀሙት የግዕዙን ቃል ነው። ብዙ ጊዜ የግዕዙን ቃል ከተለያዩ መጽሐፍቶች ላይ አሰባጥረው ለዲያብሎስ እያደረጉት ይገኛሉ። ምን ይላል እሱም? ንሰግድ ሎቱ ለዛከበረነ ሉሲፈር የጌታ የሰይጣን ማህበርተኞች 666። ታላቁ ጌታችን በኢትዮጵያ እናነግሳለን፣ ኢትዮጵያም ትበለጽጋለች። ድህነት በኢትዮጵያ ተረት ይሆናል፣ ሕዝቦቿም ይንበሸበሻሉ። ይህ መልካም ነገር የማይመቻቸው ያለ የሌለ የፈጠራ ስም ለተቋማችን ቢለጥፉ ከጸረ እድገት ብልጽግና ኢትዮጵያ ውስጥ ይካተታል እንጂ እኛን አይመለከትም ወይም አይወክለንም ይላሉ። ከቀናት በፊት ተጨማሪ ለውጦችን ያደረግነው እንዲሁ በይሁን ተብሎ እንደሆነ የሚያስብ ይኖራል። ነገር ግን አይደለም። ከተደረጉት ለውጦች መካከል በአንደኛው በኩል በርካታ ጥሪዎች ይደርሳሉ። የሰይጣን ማህበርተኞች 666። ምክንያቱም ኢትዮጵያውያን ይህን እጅግ ረቂቅ የሆነውን የታላቁ ጌታ ሉሲፈር በገሃድ መምጣቱን በጉጉት እየጠበቁት መሆኑን አንዱ ማሳያ ነው ይላል። የሚገርመው ነገር እነሱም ያው ሉሲፈር እንደሚመጣ ወደ ሲኦል እንደሚሄዱም ያምናሉ ማለት ነው። ሲቀጥል የሰው ልጅ በተለይም ኢትዮጵያውያን የግል መብቶቻቸውን በሚገባ መሬት ወርዶ ከተጠበቀላቸው ምናልባትም ከሕዝቡ ከግማሽ በላይ የሚሆነውን ጌታችንን ሉሲፈርን በእልልታ እንደሚቀበለው በጣም እርግጠኞች ነን ይላሉ። እንግዲህ ይህ እንዲሆን ደግሞ ይህ አውጪው አካል በሰብአዊ መብት ዙሪያ ጠንካራ የሆነ ተፈጻሚ የሁሉም አባት ሕግ ያወጣሉ ብለን እናምናለን። ደግሞም ይሆናል። ጌታ የሰይጣን ማህበርተኞች 666። የሰው ልጅ በእንካ ሰላምታዬ አይኖርም ሙሉ እስኪሆነ ድረስ በራስ ውሳኔ እንጂ በሃይማኖት ሽፋን የሚካሄዱ እኔን ብቻ ስሙኝ አይሰራም። ምክንያቱም ይህ አይነቱ አስተሳሰብ ድህነትን ስለሚያስፋፋ። Hail Lucifer our Lord ይላል። ማለት እዚህ ጋር እያሉ ያሉት ያው ሃይማኖት ምንም አይሰራም፣ ሃይማኖት አይጠቅምም፣ የአባቶች ምክር አይጠቅምም እና ሰው በራሱ ነው መመራት ያለበት፣ ምክር ተግሳጽ እንትን ማለት የለበትም። ስለዚህ ከእነሱ አንደኛው ዓላማቸው የሰው ምክር ወይም ትምህርትን አይፈልጉም ማለት ነው። ምክንያቱም እንደዚህ አይነት ተግሳጽ ለምሳሌ በእኛ በክርስትና ሃይማኖት ውስጥ ያሉት ትምህርቶች፣ ተግሳጾች ለነፍሳችን ይጠቅማታል። ያው አብዛኛውን ጊዜ ማለት በቤተክርስቲያን የሚሰበከው ለነፍሳችን ነው እና እነሱም ይህንን ምን ይላሉ? ይህ አስተሳሰብ ድህነትን ስለሚያስፋፋ ይላሉ። እነሱ only ወይም ዋነኛ ፍላጎታቸው የስጋን ፍላጎት ማሟላት ነው ማለት ነው። እንግዲህ ፍጹም ጤና ወብልጽግናው ለሕዝቦቿ መመኘት ብቻ ሳይሆን እንተገብረዋለን። ያጋሩ፣ በስፋት ይሳተፉ፣ በነጻነት ይዋሃዱ፣ ራስዎን፣ ሀገሩን፣ ኢትዮጵያን ይለውጡ፣ ውስጥ ውስጡን በመሄድ ገመዱን እንበጥስ ይላል። እንግዲህ ይህንን ሴራቸውን ውስጥ ለውስጥ እየገቡ link ኦቻቸውን በተለያዩ social media ዎች በመጠቀም ማህበራቸውን ለማስፋት እነዚህን ገንዘብ፣ መኪና፣ የአሜሪካን የተለያዩ ቪዛ፣ ፓስፖርቶችን በማማለል በእነሱ በማማለል ማህበራቸውን ማስፋት ነው የሚፈልጉት ማለት ነው። ከምንም በላይ ደግሞ እጅግ በጣም የሚያሳዝነው ነገር ባለማፈር ራሳቸውን በፊት ላይ በውጭዎች ዓለም ነበረ እንዲህ በግልጥ የምናያቸው። እነዚህ ደግሞ በ screen ኑ ላይ እንደምትመለከቱት የኛው ኢትዮጵያን የጌታ የሰይጣን 666 ማህበርተኞች በዚህ page ላይ ራሳቸውን እንደዚህ ፎቶ ተነስተው በ page ኣቸው ላይ ለጥፈዋል ማለት ነው። እንግዲህ ይህ የምታዩቸው የጌታ የሰይጣን 666 ማህበርተኞች ናቸው ማለት ነው። እግዚአብሔር አምላክ ከእንደዚህ አይነት ጥፋት ማህበር ይሰውረን፣ ይጠብቀን። ሌላኛው የጌታ የሰይጣን ማህበርተኞች 666 ይላል። December 4 2020 ወይም 2020 በፈረንጆቹ አቆጣጠር የተቀመጠ መረጃ ነው። ሰላም የተከበራችሁ ደጋፊዎቻችን፣ ወደዚህ ስትመጡ ለምትሰሩ ምንም አትጠራጠሩ። ሰው ሆኖ የሰውን ሚስጥር መጠበቅ ግድ ይላል። አናግራችሁኝ በሆነ ጊዜ አልተመቸኝም ብላችሁ ብትቀሩ ሚስጥራችሁ 100% የተጠበቀ ነው የሚሆነው። ኢትዮ አሜሪካን Illuminati Church የእናንተን ሙሉ ፍላጎት ለማሳካት ሉሲፈርን ፈጣሪ ብላችሁ መቀበል ነው። ለአዲስ አባል የሚሰጡ ጥቅሞች $500,000፣ አንድ መኪና፣ መኖሪያ ቤት ይሰጡታል። ይምጡ ይቀላቀሉም ብሎ በዚሁ በኢትዮጵያ ቁጥር በ09 የሚጀምር ቁጥራቸውን አስቀምጠዋል ማለት ነው። ከምንም በላይ እዚህ ጋር ማለት ሁላችንም ትኩረት ልንሰጠው የሚገባው ኢትዮ አሜሪካ Illuminati Church በማለት እንዳቋቋሙ እና የሰው ልጆችን እንደዚህ የስጋ ፍቃዳቸውን በማሳየት በማማለል ማህበራቸውን እያሰፉ ይገኛሉ ማለት ነው። ሌላኛው ምንድነው? አፕሪል 23 ላይ በሌላኛው የጌታ የሰይጣን ማህበርተኞች የተፖሰተ post አለ። ክብር ለሚገባው ክብርን ስጡ፣ ከመከራ ችግር ከረሃብ የሚያወጣን ጌታችን ክብር ምስጋና፣ የጠየቅነውን የሚሰጠን ጌታችን ሀብትና ክብርን ለሚያጎናጽፈን የሚጠየቀውን ለሚያደርግ የጠየቀው ይሰጠዋል ብለው ለመመዝገብ ብለው ስልካቸውን እንደዚህ የኢትዮጵያ ቁጥራቸውን አስቀምጠዋል። እዚህ ጋር የምትመለከቷት እህታችን ማለት ያው ሰው ሆኖ የማይሳሳት የለም። ከእንደዚህ አይነት ደግሞ ጥፋት መሳሳት እግዚአብሔር ይሰውረን ይጠብቀን። እና ይህች የምታዩት በ screen ላይ የምታዩት ኢትዮጵያዊት ናት። ያው 666ን አባል እንድንሆን የስጋ ፈቃዳችንን ለማሟላት እንደዚህ ገንዘብ ብር በማሳየት ወደ ማህበሩ እንዲቀላቀሉ ከምታደርገው አንዷ ይህች ናት ማለት። ሌላው የጌታ የሰይጣን ማህበርተኞች 666 አፕሪል 13 ላይ የተፖሰተ አንድ post አለ። Hey Lucifer 666፣ የድሆች አባት ሆይ ሉሲፈር፣ ዛሬም እንደ ትናንቱ ክብር ምስጋና ላንተ ይሁን። አባሎችህ በታማኝነት እናገለግልሃለን። ዓለምን በእጃችን እናደርጋለን። ይምጡ፣ ይቀላቀሉ፣ ወደ ጥልቁ ዓለም ይጓዙ፣ ታፍሶ የማያልቀውን ሀብት ይጎናጸፉ። ሉሲፈር ሁሉንም ሰው የሚገባውን ጥቅም እየሰጠ አንደላቆ ያኖራቸዋል ይላል።
እንግዲህ አሁንም እዚህ ጋም ቆም ብለን ልናስብበት የሚገባን ልናሰምርበት የሚገባን ነገር ምንድን ነው? ወደ ጥልቁ እንደሚጓዙ ወደ ሲኦል እንደሚገቡ ራሳቸውም ያውቁታል። የስጋ ፈቃዳችሁን እናሟላላችሁ በማለት በእንዲህ አይነት ሁኔታ post እያደረጉ ራሳቸው እያወቁት ገደል እየገቡ ሌላውንም ገደል እንዲገቡ ያደርጋሉ ማለት ነው። እንዴት አድርገው አባል እንደሚያስገቡ ወይም ከአንድ አባል ጋር communicate አድርገው በውስጥ መስመር እንዴት ወደ ማህበራቸው እንደሚ post ቱ ከአንድ ግለሰብ ጋር ያደረጉትን በቴሌግራም ያወሩትን ቀጥታ በ page ኣቸው ላይ post አድርገውታል ማለት ነው። እንግዲህ እስቲ post ያደረጉትን ስንመለከት እንግዲህ በምስሉ ላይ የምታዩት ይህ ግለሰብ ነው ከነሱ ጋር አባል ለመሆን የተነጋገረው ማለት ነው። ሰላም ወንድሜ፣ አባላችሁ መሆን ፈልጌ ነበር፣ በምን አይነት መንገድ ነው የምቀላቀላችሁ ብሎ መልእክት ይልክላቸዋል። ከዛን እነሱም full name፣ age፣ ስም፣ እድሜህን፣ ስራ፣ ፎቶ፣ ID card ህን፣ ባንክ account ህን እና መኖሪያ ቤትህን ወይም ያለህበትን ቦታ ላክልን ይሉታል። እሱም ፎቶውን ይልካል። ዶክተር መልካሙ እባላለሁ፣ ስራዬ ዶክተር ይላል። ያለሁት እዚሁ አዲስ አበባ ነው ይላል። ከዛ እነሱም መመለስ አይቻልም ወስናል የሚል ጥያቄዎችን ይጠይቁታል። ብዙ ብዙ መስፈርቱን እንዲያሟላላቸው ያወራቸዋል። ይህ ውሳኔውን ካስተላለፈ በኋላ ከብዙ ንግግሮችና communicate ካደረጉ በኋላ ብር ይልኩለታል ወደዚህ ግለሰብ። ከዛን ብር የላኩትን ሙሉ ለሙሉ አያወጣም። ከላክንልህ ብር ላይ ይሄን ያህል ብር አውጣ ይሉታል። ከዛ በኋላ አወጣ ወንድማችን ብለው ሲጠይቁት ያላችሁኝን ብር አውጥቻለሁ፣ የገባልኝ 100,000 ብር ነው ወንድሜ፣ በእውነት አንተ መልካም ጥሩ ሰው ነህ፣ የምትታዘዙኝን ለማድረግ ዝግጁ ነኝ፣ እንኳን እናንተን አገኘኋችሁ፣ እስከምንገናኝ በጣም ጓግቻለሁ ብሎ ይልክላቸዋል። ከዛን እኔን ሳይሆን ማመስገን ያለብህ አባታችን ሉሲፈርን ነው ብለው ምላሽ ይሰጡታል። እሱም ምን አለ? አሁን እሱንም ቢሆን ያገኘሁት በእናንተ የተነሳ ነው ብሎ እንዲህ እያለ የአባልነት እንትኑን ያሟላል ማለት ነው። እንግዲህ እንደዚህ አይነት ጥፋቶችን እየተመለከታችሁ ሁላችሁም እንድትጠነቀቁ በቅድስት ድንግል ማርያም ፍቅር ጠይቃችኋለሁ። እንግዲህ እንደዚህ በምስሉ ላይ እንደምታዩት ባለማፈር እነዚህ የኢሉሚናቲ ወይም 666 አርማዎች ናቸው። ይህ ኢትዮጵያዊ ሰው በእንደዚህ አይነት ሁኔታ በእነዚህ page ኦች ላይ post እያደረገ ይገኛል። ገንዘብ፣ መኪና፣ እነዚህን ሁሉ ማሟላት የነሱ ዋነኛው ተግዳሮታቸው ነው ማለት ነው። ሌላኛው ምንድነው? የጌታ የሰይጣን ማህበርተኞች 666 ይላል። March 19 ላይ የለጠፉት ነው ወይም መጋቢት 8 2013 ማለት ነው። Almost አንድ ወር እንደዛ አካባቢ ነው በእኛ አቆጣጠር ከተፖሰተ። የጌታ የሰይጣን ማህበርተኞች 666 መተዳደሪያ ደንባችን በትንሹ ይላል። ውድ ኢትዮጵያን ዛሬ ቢያውቁት አይከፋም ያለውን ስለ መተዳደሪያ ደንባችን በጣም በትንሹ እነሆ ብለናል ይላል። ብዙ ሰው የተዛባ አለፍ ሲልም በሬ ወለደ ወሬውን ሲቀደው ያስተውላል። እኛም ሰዎችን አንሰብክም፣ አላማችንም አይደለም። ሰዎች ታላቁ ጌታ ሉሲፈርን ለመቀበል በራሳቸው ፍላጎት አስበውበትና ወስነው የእንግዳ ጥያቄ ካቀረቡ ግን በመተዳደሪያ ደንባችን መሰረት ቅደም ተከተሉን በማስከተል እንኳን ደህና መጡ እንላለን ይላል። የሚሆነው ፈላጊው ካለበት ፈልገው ከመጣ ነው። የጌታ የሰይጣን ማህበርተኞች 666 ስብከት አንሰብክም ያልንበት አንዱ ይህ ተቋም ሰዎችን በሰውነታቸው የሚያከብር ዓለምን በዚህ አስተዳደር መቀየር አለበት ተብሎ ስለሚታመን፣ ሲቀጥልም የሰው ልጅ ሙሉ በሙሉ የሚጠቅመውና የማይጠቅመው ለይቶ ማወቅ ስለሚችል ስብከት አያስፈልገውም ብለው ያምናሉ። አሁንም እዚህ ጋር ትኩረት ልንሰጥ ይገባል።
ያው ብዙዎቹ ስብከት አይሰብኩም፣ ወደዚህ አባልነት እንዲገቡ ስብከት አይሰብኩም። የሚያደርጉት እነዚህን ብልጭልጭ ዓለም የስጋ ፍላጎቶችን የሚያሟሉ ገንዘብ፣ መኪና፣ ቅድም በምስሉ ላይ እንዳሳየኋችሁ እነዛን የተለያዩ ነገሮች በማሳየት በማማለል ወደዚህ ማህበር ያስገባሉ ማለት ነው። እነሱ ምን ብለው ያምናሉ? ሰው የሚጠቅመውና የማይጠቅመውን ለይቶ ስለሚያውቅ በራሱ ጊዜ ነው ወደኛ የሚመጣው ብለው ያምናሉ። የሰው ልጅ በመሆኑ የሚጠቅመውና የማይጠቅመውን ለይቶ ማወቅ ስለሚችል ስብከት አያስፈልገውም ይላሉ። ሌላኛው ጉዳይ ደግሞ ሰዎች እኛን እንዲመስሉ ሲፈልጉ በትክክል ጠቅመው መጥቀም ይጀምራሉ። እያንዳንዱ ከርፋፋ በማያውቀው ገብቶ ሲፈተፍት እያየ ተገርመናል። መማር ማለት አለማወቅ ከሆነ ጥንተ ተፈጥሯቸው ይሻላቸዋል እንላለን። ለሰካራም ጥገኞች እኛ ምንጊዜም ዓላማችን አንድ ነው። እሱም ታላቁ ጌታችን ሉሲፈርን በኢትዮጵያ ማንገስ ነው። በዚህ ኢትዮጵያ እንድትበለጽግ ማድረግ ነው። ይህ የሚሆነው ደግሞ ኢትዮጵያውያን በፍላጎታቸው ከች ሲሉም እነሱም ተሰብከው ሳይሆን ራሳቸውን በራሳቸው ሰብከው ብቻ ነው። አንድ ሰው ያስገቡኝ ጥያቄ በጥሞና ሲያቀርብ በዚህም ራሱን፣ ሀገሩን፣ ኢትዮጵያን መለወጥ ይችላል። ይህ ግን ስብከት አይደለም። Hail Lucifer our Lord ይላል። ኢትዮጵያ በጀግኖች ልጆቿ ኋላ ቀርነትን አስወግዳ የሰው ልጅ ከማየት ትወጣለች። ኢትዮጵያ በአርቆ አሳቢ ድህነትን አጥፍታ ትበለጽጋለች። ኢትዮጵያ በልጽጋም ዓለም ላይ በሀብት ሀያል ነን ከሚሉ G8 ሀገራት መካከል አንዷ ትሆናለች ይላሉ። ሰላም፣ አንድነት ለኢትዮጵያ፣ ፍጹም ጤና ወበልጽግናም ለሕዝቦቿ በመመኘት ብቻ ሳይሆን እንተገብረዋለን። ውስጥ ውስጡን በመሄድ ገመዱን እንበጥሰው ይላል። እንግዲህ እስካሁን እንደተመለከታችሁት ውስጥ ውስጡን በመሄድ ገመዱን እንበጥስ ይላል። ያው ስብከት አይሰብኩም። በተደጋጋሚ እንደነገርኳችሁ በውስጥ መስመር እነዚህ የስጋ ፍላጎትን የሚያማልሉ ነገሮችን በመላክ ወደ እነዚህ ነገሮች ወይም ወደ እነሱ ማህበር እንድንፈርም ወይም እንድንገባ ይጎተጉታሉ ማለት ነው። እንግዲህ ሁላችንም ይህ ለእኛ የማንቂያ ደውል መሆን አለብን። ሁሌ እግዚአብሔርን በጸሎት በመለመን የስጋ ፍላጎታችንን አሸንፈን ለነፍሳችን መገዛት አለብን። እግዚአብሔር አምላክ እንደዚህ አይነት ጥፋት ይሰውረን፣ ይጠብቀን፣ ከክፉ ነገር ሁሉ ይሰውረን። የምናደርጋትን መንግስተ ሰማይን ለሁላችን ያወርሰን፣ እግዚአብሔር ይጠብቀን። እንግዲህ በእንደዚህ አይነት በተሳሳተ ዓላማ የሚሄዱ እህት ወንድሞቻችንን ከእንደዚህ አይነት ሴራ ወጥተው አምነው ተጠምቀው ድህነትን አግኝተው ተስፋ መንግስተ ሰማይን እንዲወርሱ እግዚአብሔር ይርዳቸው። እንዲህ ከማለት ውጪ ከመጸለይ ውጪ ሌላ አማራጭ የለንም። እንግዲህ ጊዜው በጣም አስከፊና አስቸጋሪ ነው። ጠላት ሰይጣን እንደሚያገሳ አንበሳ አፉን ከፍቶ በዙሪያችን እየተንዣበበ ነውና እግዚአብሔርን በጸሎት በመለመን የልባችንን መሻት እንዲፈጸምልን እናድርግላለው። እንግዲህ ያው ጊዜያችንም በዙሪያችን የምታዩት ነገሮች ሁሉ በጣም አስቸጋሪ ናቸው። ማለትም በሀገራችን በኢትዮጵያ ፍቅር፣ ሰላም፣ አንድነት ጠፍቷል። ወንድም ወንድሙን እንዲሁም ሌሎች ብዙ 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 ነገሮችን እንግዳ የሆኑ ነገሮችን እየተከናወኑ ይገኛሉ እና ሁሌም እግዚአብሔርን አሁንም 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 በጸሎት እንለምን፣ እንጠይቅ። እንግዲህ መልካም ውድ የተዋሕዶ ልጆች፣ ይህ መረጃ እንዳልኳችሁ ለሁላችን የማንቂያ ደውል እንዲሆነን ነውና በሌላ መረጃ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። ልጅ መሌ ነበርኩኝ። ይህንን የዩቲዩብ channel subscribe በማድረግ የደውል ምልክቷን በመጫን like፣ comment፣ share አይረሳ። የፌስቡክ page ንም follow፣ like ማድረጋችሁን share ማድረጋችሁን እንዳትዘነጉ በቅድስት ድንግል ማርያም ፍቅር እጋብዛችኋለሁ። በተለይም ይህን መረጃ share አድርጓቸው። መልካም ጊዜ፣ መልካም ቆይታ።
አስበኝ በበደሌ ብዛት፣ በበደሌ ብዛት፣ አይተህ አትጣለኝ፣ አይተህ አትጣለኝ። ሳስበው በደሌ ብዙ ነው፣ በጨለማ ነፍሴ በላት ውድማ፣ ሆዴ ባባ አፈሳለሁ እንባ፣ ሆዴ ባባ አፈሳለሁ